ተነስ ውጣ፣ ውጣ፣ አምጣ ወረቀትን፣ ተነስ ውጣ፣
ኧረ teacher፣ ኧረ teacher፣
ተነስ አልኩህ፣ ውጣ፣ በቃ አምጣ ፈተና።
ኧረ teacher።
ኮረጃ አታውቅም?
አላውቅም።
ጭራሽ።
አንዴ ካየሁኝ እንደዚህ ሶስት አራቱን ይዤ እመለሳለሁ።
በአንዴ ነው scan የምታደርጊው ሁሉንም ነገር አ?
ኮራጅ የሚባል አይደለም። ብዙ ጊዜ በስራም ስላሳለፍኩት።
ኩረጃ ያንገሸግሻቸውና ያማረራቸው መምህራን ተማሪዎች እንዳይኮርጁ ያዘጋጁትን አስገራሚ አስገራሚ የመከላከያ ዘዴዎች እስኪ መመልከት እንጀምር። በምስሉ ላይ የምትመለከቱት መምህር እንግዲህ ማማ ላይ እንዳለ ማሽላ ጠባቂ በክፍሉ corner ላይ በር ላይ ተሰቅሎ ከላይ ወደታች ተማሪዎቹን እየተመለከታቸው ነው የሚገኘው። ማን ይኮርጃል ማን አይኮርጅም የሚለውን ለመለየት መሀላቸው መንጎራደዱ ዋጋ የለውም ያለ ይመስላል። በኩረጃ ምርር ያለው ሁለተኛው መምህር ደግሞ ፈረስ እንዳይደነብር ዳርና ዳር እንደሚከለለው ልክ እንደዛው ተማሪዎቹን ዳርና ዳር ከልሎ እየፈተናቸው ነው የሚገኘው። በምስሉ ላይ እንደምትመለከቱት ይሄ ሁሉ ተማሪ እንደ ፈረስ ዳርና ዳሩ ተጋርዶ ነው እየተፈተነ የሚገኘው ማለት ነው። ኩረጃ ምን ያህል አጸያፊና ፈተና ሆኖባቸዋል የሚለውን እንግዲህ ከዚሁ መረዳት ይቻላል። የለም የለም፣ ዳርና ዳር ከልሎ ብቻማ ተማሪዎችን ከኩረጃ መታደግ አይቻልም ያለው ሌላው መምህር ደግሞ እንደምትመለከቱት የካርቶን ሳጥን ጭንቅላታቸው ውስጥ ሁሉም ተማሪዎች ላይ አድርጎ ፈተናውን እየፈተነ ነው የሚገኘው ማለት ነው። እባክህ ቴክኖሎጂ አግዘን በማለት ሰው አልባ አውሮፕላኖች ወይም ድሮኖች በተማሪዎቹ ጭንቅላት ላይ እያንዣበቡ ማን የተለየ እንቅስቃሴ ያደርጋል የሚለውን ለመቆጣጠር በሚያስችል ሁኔታ ነው ፈተናቸውን እያካሄዱ የሚገኙት። በምስሉ ላይ እንደምትመለከቱት እንግዲህ ተማሪዎቹ አንዳንዴ መልሱ ሲከብዳቸው ወይም ሲደብራቸው ድሮኑን እየተመለከቱ ነው ፈተናውን የሚፈተኑት ማለት ነው። አሁንስ ከአቅም በላይ ሆነ። እነዚህን ተማሪዎች እንደ እህል ዘር ሜዳ ላይ በየቦታው በትኖ መፈተን ካልሆነ በስተቀር በቴክኖሎጂም በሌላም ነገር በፍጹም አይቻልም ያሉት መምህራን ደግሞ እንደምትመለከቱት በአውላላ ሜዳ ላይ ተማሪዎቹን እዛ እዚህ አስቀምጠው ፈተናቸውን እያካሄዱ ነው የሚገኙት። እጅግ በጣም የተሻለ አማራጭ ሆኖ ነው የተገኘው። ምን ይሻላል? ሰው ሜዳ ላይ ወጥቶም ይኮርጃል። በዚህ ምርር ያላቸው መምህር ደግሞ እዛው ሜዳ ላይ ተማሪዎቹን መለመላቸውን ከወረቀትና ከእስክሪብቶ በቀር ምንም ነገር እንዳይዙ አድርገው በወታደር ወታደሮችን መሀላቸው አቁመው ነበር የፈተኗቸው። ድንገት መሀል ላይ ሲኮርጅ የተገኘ ደግሞ ወታደራዊ ቅጣት የሚቀጣበትን ስርዓት አውጥተው ተማሪዎችን እየፈተኑ ይገኛሉ ማለት ነው። በእኛ ሀገርም ኩረጃ ራሱ ፈተና እየሆነ መጥቷልና የሚመለከታቸው አካላት ሁሉ መፍትሄ ሊፈልጉለት ይገባል። ኃላፊነቱም ደግሞ የሁላችንም ነውና ሁላችንም የበኩላችንን አስተዋጽኦ ልናደርግበት ይገባል። የዛሬው መልእክቴ ነው። ዞር ዞር እያልኩ የማገኛቸው ተሳታፊዎቼን አንድ የሌለ ጥያቄ ጠይቃቸዋለሁ። የጥያቄው ይገርማቸዋል። የሌለ መልስ ወረቀቱ ላይ እጽፍና እንዲኮርጁ የተዘናጋው መስዬ ተወት አደርግላቸዋለሁ። ጥያቄው ሲሸትህ የሚሰማህ የሰውነት ክፍልህ ምንህን ነው የሚል ይሆናል። መልሱ ደግሞ ጸጉር፣ ምክንያቱም አፍንጫንና ጸጉርን የሚያገናኝ sensory nerve ስላለ ይላል። እንግዲህ ሽታንና ጸጉርን እንዴት አድርጋችሁ ልታገናኙት ትችላላችሁ? ማን ከወረቀቱ ተመልክቶ የራሱ ያልሆነን መልስ ወይም ደግሞ የኮረጀውን መልስ ይሰጠናል የሚለውን እንመለከታለን። ምን ያህል የሚኮርጅ ሰው አለ የሚለውንም በዚሁ አጋጣሚ በየቤታችሁ ቁጭ ብላችሁ በመስታወታችን ብቻ እየፈተሽን እንስቃለን፣ እንጫወታለን። ሲሸቶት የሚሰማውት የሰውነት ክፍል ምንሆን ነው?
አፍንጫዬን።
አፍንጫዬን። ቅድሚያ የሚሰማኝ አፍንጫዬን ነው።
አፍንጫ ነው። ብዙ ሰው የሚመልሰው እንደዛ ነው። ግን ይሄ እኛ የሚመስለንን ሳይሆን ሳይንሳዊውን ነገር ማለት ነው።
Logical
Logical አድርገው የማሽተት ስሜቱንም ራስ ላይ እንድትፈትነው ትንሽ ደቂቃ ልስጥህ።
አምስት የስሜት ህዋሳቶች አሉ። የማሽተት የስሜት ህዋሳታችን ነው ከሳይንስ አንጻር ስንረዳው ማለት ነው።
አንድ ሰው መልሶታል።
ምን አለ?
ምን አለ?
ሰውነቴን ነው።
ጭንቅላቴ።
እሱም አይደለም።
የመብላት ስሜት ከዛ ያስነጥሳል።
ይሄማ cut መደረግ አለበት።
እየባሰ ሲሄድ ራስ ምታት ይሆናል፣ ወደ ጉንፋን ይቀየራል ማለት ነው።
ጆሮዬን ነው አልልም መቼስ አይደል?
ምን አለ?
ጆሮ እንዴት አልክ?
ያው የሆነ የንፋስ ድምፅ ምናምን ነገር ከሱ ጋር የተያያዘ ነገር አለ።
ንፋሱ ነው ዘመዴ ንፋሱ።
እሺ ጆሮም አይደለም።
ሆዳችን
በዛ ሰዓት
ሆዳችንን
ምናልባት ነው ሽታው ገብቶ ሆድ ውስጥ ስለሚገባ ይመስለኛል እንግዲህ።
አይደለም፣ ሆዳችንንም አይደለም። አንድ ሰው ሲሸተው ምኑን ነው የሚሰማው?
አፍንጫውን ነው።
ምኑን?
አፍንጫውን።
ለምን?
እንዲህ መጀመሪያ በሷ የሚሸት።
ሌላ ሞክሪ። የኛ ልክ አይደለሽ ማለት ሳይንሳዊ፣ አሁን እኛ የሚመስለንን ሳይሆን ሳይንሳዊ እንትኑ ምን ሊሆን ይችላል ብለሽ ነው የምታስቢው? እሺ።
የሆነ ከእንትን ጋር የሚያያይዘው ነገር አለ፣
ከምን?
ከውስጥ እንትኖች ጋር ከነርቭ ምናምን system ጋር።
በለው በለው።
Sensory ነገር ነው።
ዋናው መጀመሪያው ምንድን ነበረ? ልክ ነህ።
Sensory nerve ነው አምነካው።
በለው በለው።
ያው ከ sensor ነርቮች ከነርቮች ጋር sensor nerve ምናምን።
በጣም አሪፍ። እስኪ feel አድርጉት፣ ለማሽተት እስኪ ሞክሩ እና በትንሹ፣ በደንብ አይሰማችሁም፣ ግን በትንሹ ይሰማችኋል የሆነ ቦታ ላይ።
ገብቶሻል?
ጸጉር ነው።
በለው በለው።
ጸጉራችን ነው።
መቼም ፀጉር አይሆንም።
ምን አለ?
የሚሸት ነገር ለምሳሌ አፍንጫ ውስጥ ገብቶ አፍንጫ ውስጡ ጸጉር ነው አይደለ? በዛ ጸጉር ላይ ቀብቶ በዛ ወደ sensory nerve ነካል ማለት ነው።
በለው።
ከፀጉር ጋር ምናምን አይያዝም አይደል?
ጸጉር እንዴት ልታውቀው ቻልክ?
ጸጉር እንግዲህ
ወይ በቃ አየሩ ተስቦ ጸጉር ጋር ስለሚደርስ።
በቃ ነርቭ ነገር እንግዲህ ይኖራል ወይ እንግዲህ።
አረ ነርቭ ትክክል። አየህ
ትክክል
ማለት እንዴት ልታውቀው ቻልክ ጸጉር መሆኑ?
አይ ከነርቭ ጋር የሚያያዝ ከሆነ sensor nerve ከሆነ ያው ከፀጉር ጋር direct የሆነ ይኖራል ብዬ ገምቼ ነው።
በጣም አሪፍ።
አይ
በቃ እንግዲህ በቃ ነርቭ ነው ነርቭ ነው በቃ።
ያው ነርቭ ነው እያደገ ያስቸገረን ፀጉራችን
እንዴት ልትመልሰው ቻልክ? በጣም ነው የሚገርመው። የሚገርምህ በጣም ብዙ ሰው ይህንን ምላሽ አልሰጠም። አንተ መልሰዋል።
አመሰግናለሁ።
ምንድነው ምላሹ?
ጸጉር።
ጸጉር ማለት ነው። በጣም የሚገርም ነው። ግን እንዴት ልትመልሰው ቻልክ? በጣም አንበሳ። መጀመሪያ እንዴት ሊሆን ቻለ?
እንጃ የሚያገናኛቸው ነገር አለ። ስታሸት
እሺ።
እኔ እንጃ አይመስለኝም።
ከሰጠኝም ጊዜ አንጻር አሰብኩበትና ያው ጸጉር የሰውነታችንም እንትን ስለሆነ ያው ወረረኝ ይባላል። ጸጉሬን ወረረኝ የሚለው ነገር ከዛ ጋር እያያዝዤ ነው።
በጣም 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 የሚገርም ነው። እንዴት ልታውቀው ቻልክ?
አይ እንደዚህ ሲያስብ ስንሰላስል ሲያስብ ስንሰላስል ሲያስብ ስንሰላስል እኮ ያው እንትን
እንጃ አይመስለኝም።
በጣም የሚገርም ነው። በትክክል መልሰሽዋል።
ሽልማቴ ምንድን ነው?
በለው።
Nerve sensory nerve ነው ማለት ነው። በጸጉር እንትን ገብቶ ማለት ነው። አፍንጫ ውስጥ ገብቶ በዛው።
እንዴት ልታውቂው ቻልሽ? በጣም የሚገርም ነው።
ገምቼ ነው።
ወረቀት ላይ
ለማንኛውም የዛሬው ፕሮግራማችን ስለ ኩረጃ ነው።
በለው በለው።
እና እዚህ ጋር ይኸውልህ የተሳሳተ መልስ ይዣለሁ። ምን ያህሎቻችን እንኮርጃለን የሚለውን ለመፈተን ነው። አውቄ ነው ያሳየኋችሁ።
ኮኪ ተበስታሽ።
ስለዚህ ተሸውዳል ማለት ነው።
እኔ አላየውም። ከዚህ አንተ ጋር ያለውን ነገር አላየውም።
በራስህ ነው።
ዝም ብዬ ነው በቃ የገመትኩት እንጂ በፍጹም በፍጹም አላየውም።
እዚህ ጋር የተጻፈውን አይተህ አይደለም? በጣም
ጥያቄ ነው ብዬ ነው ያሰብኩት እንጂ መልስ ነው ብዬ አላሰብኩም።
አላሰብኩም።
በቃ ከአንገት በላይ በሚለው ሳስብ በቃ ጸጉር መሆን አለበት ብዬ ነው።
በጣም አሪፍ። ለማንኛውም ይህ ጥያቄ ጠየቅኩ።
ምን ያህል ሰው ይኮርጃል የሚለውን
Okay።
ለመፈተን ነበር። አንተ ኃይለኛ ኮራጅ ነህ።
ኧረ አልችልም፣ መኮረጅማ ምንም አልችልም፣ አልችልም፣ መኮረጅ አልችልም።
አትኮርጅም?
በፍጹም አልኮረጅም።
በፍጹም። ለማንኛውም የዛሬው ጥያቄያችን የሚያተኩረው ስለ ኩረጃ ነው። ምን ያህል ሰው ይኮርጃል?
ኧረ መተላለፍ የለበትም።
የተመኙት ሁሉም ላይገኝ እንደው አይኔ ጉድ አደረገኝ አይኔ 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 አይኔ።
እሺ በጣም አንበሶች ናችሁ። በነገራችን ላይ ይህን ጥያቄ ጠየኳችሁ። ያው ጥያቄው መልስ የሌለው ዝም ብሎ ጥያቄ ነው።
ዝም ብሎ
ግን ምን ያህል ሰው ይኮርጃል የሚለውን
ጸጉር ያልኩ በእርግጥ አይቻለሁ። Nerve system ግን ያልኩ ኮረጃ አይደለም። ይሄን ይታወቅልኝ።
ከፋሽ እንዴ?
አይ።
ብዙ ሰው ነው የተሳሳተው። ችግር የለውም። አንቺ ብቻ አይደለሽም።
ገብተሻል?
አዎ።
አሪፍ ሽወዳ ነው ከምር።
ስለ ኩረጃ ነው እና ምን ያህል ሰው ከዚህ ኮርጃል የሚለውን ለማረጋገጥ ነበር። እሺ ከዚህ በላይ አላጨናንቅም። በጣም ጥሩ።
ምን
ይህን ጥያቄ ጠየቅኩ፣ ምን ያህል ሰው ይኮርጃል የሚለውን ለማሳየት ነው። እንደዚህ እየዞርኩ እንግዲህ እያሳየው ነበር መልሱን እና ይሄኛው ትክክል ያልሆነ መልስ ነው።
እኔ ፀጉር ሽታ።
አዎ ጸጉር፣ ምክንያቱም ጸጉርና አፍንጫን የሚያያይዛቸው sensory nerve ስላለ ይላል መልሱ። ግን ይሄ ትክክለኛ መልስ አይደለም። እና አንተ ኮርጀህ እኔ ዞር ስልልህ ኮርጀህ ድንገት ይሄን ካልከኝ ብዬ እየጠበቅኩ ነበረ።
ስለዚህ ከነዚህ እኔ ጭራሽ እንደዚህ አይነት ግምት አልወሰድኩም። ደግሞ ይሄንንም ደግሞ ከራሴ ጋር ነው የመጣሁት።
አላየውም። ይህንን ግን አላየውም። ለማየት አልሞከርክም?
እንደዚህ ልታሳየኝ እንደሞከርክ የሆነ position እንደዞርክልኝ አልመጣልኝም።
ዋናው enjoy ማድረጋችን።
ለማንኛውም አንድ ሰው ሲሸተው ምኑን ሊሰማው ይችላል የሚለውን እስኪ የመጨረሻ እድል ልስጣችሁ። በቃ የመጨረሻ። እሺ።
እኔ በቃ እኔ አላቅም ማለት አፍንጫዬና ከዛ በኋላ ነው እኔ እንጃ የማሽተት ስሜት ነው ሊሰማ የሚችለው እንጂ እኔ አላቅም ምን ሊሰማ እንደሚችል እኔ አላቅም።
ኩረጃን ላለማበረታታት አሁን እንደርሶ ያሉ
Exactly.
ሞዴል የሚሆኑ ሰዎች ያስፈልጉናልና ከዚህ መልሱን እያሳየሁት ነው፣ ግን መልሱን ሳይመለከቱ ነው የነገሩን።
በፍጹም አዎ፣ በፍጹም። ኩረጃ ለሰው ልጅ ምንም ጥቅም የለውም። እያንዳንዱ ተማሪ የራሱን ክህሎትና የራሱን እውቀት ተጠቅሞ በሚያገኘው ውጤት አገሩና ራሱን ሊጠቅም ይችላል እንጂ ከሰው የሚያገኘው ውጤት ምናምን ነገር ዘላቂነት የለውም።
የለውም። በጣም አመሰግናለሁ።
አሪፍ ሽወዳ ነው ከምር።
ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ሳምንት በሌላ አዝናኝ ርዕስ በሌሎች አዝናኝ ጥያቄዎች እስከምንገናኝ ድረስ በያላችሁበት መልካሙን ሁሉ እየተመኘው የምለያችሁ የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነበርኩ። ሳምንት እስከምንገናኝ ድረስ ተማሪዎች የየራሳችሁን ስሩ።
ስራ ስራ ጥረ ግረ ብላ፣ መቼም ቢሆን ተስፋ ትኩረት። ጥረ ግረ ብላ፣ ጥረ ግረ ብላ፣ ጥረ ግረ ብላ፣ መቼም ቢሆን ተስፋ ትኩረት። ጥረ ግረ ብላ፣ ስራ ስራ ልፋ ልፋ ጥረ